ቤተሰቦቼ፣ ያው ይሄ አበባ በጣም ለምወዳት፣ በጣም ለማፈቅራት፣ በጣም ረዥም ጊዜ ከጎኔ እንድትሆን ለመፈልግ ሴት ነው ይዤ የመጣ።
ጭራሽ አፈቅርሻለሁ አላት። ጭራሽ ባለፈው አድርሱልኝ አላልኳችሁም? እንዲያጀማ ምን አስባችሁ ነው? ይሄው በስተመጨረሻ ከአሙ ጋር ልታጣሉኝ ነው።
አርቲስት ገነት ንጋቱ 5 ዓመት የለፋውበትና 347 ሺህ subscriber ያለውን የዩቲዩብ account ኤን hack ተደርጌያለሁ ስትል አስታውቃለች።
ዩቱብ ቻናሌ ሙሉ በሙሉ hack መደረጉን ያወቅኩት ሙሉ በሙሉ የልቤውን የተሰኘው ፕሮግራሜ private ተደርጎ።
ቀደምቶች የወላጅ ሀቅ ገባቸውና
ተመልከቱ አላህ ሲመርጣችሁ ሱብሃነላህ። የዚችን የቻይናዊት ገጠመኝ እስከ
እስኪ ይህ ሳይንቲስት ምን እንደሚል እንስማ።
Can't sleep? Do this. Number one, always sleep on your right side. Why? Because the heart is on the left side. And
አላሁ አክበር! ሁላችሁም በ comment አላሁ አክበር እያላችሁ
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለይ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ለቻናል አዲስ ከሆናችሁ subscribe በማድረግ ነበረ ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
እስኪ ይህ ሳይንቲስት ምን እንደሚል እንስማ።
Can't sleep? Do this. Number one, always sleep on your right side. Why? Because the heart is on the left side. And
አላሁ አክበር! ሁላችሁም በ comment አላሁ አክበር እያላችሁ ይህም መረጃ ራሳችሁ ጋር እንዳታስቀሩ ሁሉም ሰው ጋር share በማድረግ አድርሱ። ሳይንቲስቶች በአሁኑ ሰዓት በቀኝ በኩል መተኛት የልብ ጫናን እንደሚቀንስ፣ የምግብ ፍጮታን ጊዜ እንደሚያፋጥን፣ እንደዚሁም የጀርባና የአንገት ህመምን እንደሚቀንስና የ brain detox ን እንደሚያሻሽል ተናግሯል። ይህ አይደለም የሚያስገርመው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከ1400 ዓመታት በፊት ሁሉም ሰው በቅድሚያ እንቅልፉን ሲጀምር በቀኝ በኩል እንዲተኛ አዘው ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚያስተምሩን እያንዳንዱ ተግባር ለጤናችን፣ ለህይወታችን ጠቃሚ የሆነውን ነገር ነው። ሱብሃነላህ፣ ከ1400 ዓመታት በፊት ይህንን ነገር አውቀው ነግረውን ነበር። ሁላችሁም በ comment አላሁ አክበር እያላችሁ ይህን መረጃ ሁሉም ሰው ጋር አድርሱ። አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ ማሻአላህ። اللهم صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ ያጀማ እንግዲህ ማብራቷ ትመጣበታለች፣ ሄደች። ለማንኛውም ሱብሃነላህ፣ አላሁ አክበር። ሁሌም ሳይንቲስቶች አሁን ላይ የሚያዩት እንዲሁም ደግሞ እንግዲህ አዳዲስ ነገር አየን ተፈጠረ ብለው የሚናገሩት ነገር በሙሉ ከ1400 ዓመታት በፊት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ቃላቶች ናቸው። ብዙ የቁርአን ተአምራቶችን እየተመለከትን ያለንበት ሁኔታ ነው። አላሁ አክበር ማሻአላህ ለማለት አይቻልም። አላሁ አክበር ሁላችሁም በሉ። እንግዲህ በቀኝ መተኛት ጤናማ እንደሆነ ሳይንቲስቶችም እንዲሁም ደግሞ ነቢያችንም ተናግረውታል ማለት ነው ከ1400 ዓመታት በፊት። ሱብሃነላህ፣ ይሄ ምንን ያመላክታል? አልሐምዱሊላህ ላኒመተል ኢስላም። ኢንሻአላህ ሁላችንም ጤነኛ ለመሆን ዘንድ እንግዲህ ወደ በቀኝ በኩል ብንተኛ የተሻለ ነው ብዬ አምናለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ተመልከቱ አላህ ሲመርጣችሁ ሱብሃነላህ። የዚችን የቻይናዊት ገጠመኝ እስከ መጨረሻው ቪዲዮውን copy link፣ share፣ post እያደረጋችሁ ተከታተሉኝ። እቺ ቻይናዊት ሴት እንደተለመደው ጸጉሯን ለቃ በ earphone ዘፈን እያዳመጠች መንገድ ታቋርጣለች። አላህ ጀዛቸውን በጀነት ይክፈላቸውና ሙስሊም ወጣቶች ያስቆሟትና አንድ ነገር እንሞክር፣ ትወጇዋለሽ በእርግጠኝነት፣ እባክሽ ተባበሪን ይሏታል። እሷም ፈቃደኝነቷን አሳየች። እንደዚህ በሂጃብ አሳምሯትና በጆሮዋ የአላህን ቃል ቁርአን ያስደምጧት ጀመረ። ያኔ እጅግ በጣም ደስተኛ በመሆን ሌላ ዓለም ውስጥ ገብቼ ነበረ። እጅግ በጣም እንደዚህ አይነት ደስታ ተሰምቶኝ አያውቅም። እንደዚህም አምሮብኝ አያውቅም። እንደዚህ ሆናለሁ ብዬ አስቤ አላቅም ነበረ። ምንድን ነው ብላ እስልምናን ማጥናት ትጀምራለች። እዚህ ፎቶ ላይ እንደምትመለከተው በዛ ጊዜ እጅግ በጣም ተደስታ ተገርማ ነበረና እስልምናን አጥንታ ሱብሃነላህ በእነዚህ ልጆች ሰበብ ሙስሊም ሆና ሸሃዳ ይዛለች። ሱብሃነላህ፣ አላሁ አክበር። ሙስሊም የሆናችሁ በሙሉ ቪዲዮውን በደንብ copy link፣ share፣ post እያደረጋችሁ comment ኡን ደግሞ በተክቢራ አሸብርቁት። በደንብ share ይደረግ።
አላሁ አክበር ሱብሃነላህ። በጣም ነው የሚያስደስተው የመረጃ እንግዲህ በዚህ ደረጃ ቁርአን አዳምጣ እስልምና ምንድን ነው ብላ መንገድ ላይ ተመልከቱ። በዚህ ደረጃ ማለት ነው። በተለይ ውጭ ሀገር ላይ፣ እዚህ ሀገርም አንዳንዴ ይለመዳል፣ እየተደረገ ነው። እንግዲህ በተለይ ክርስቲያኖች መንገድ ላይ ሲሄዱ ሂጃብ ላልብሳችሁ፣ ከዛም በኋላ በቪዲዮ ፎቶአችሁን ተመልከቱ እየተባሉ ሲመለከቱ ሱብሃነላህ ራቁታቸውን የነበሩ፣ ባዶ ጸጉራቸውን የነበሩ ሴት፣ እምብርታቸውን ላይ የሚታዩ ሰዎች ሂጃብ ሲለብሱ፣ ኒቃብ ሲለብሱ እንዴት እንደሚያምሩ፣ እንዴት እንደሚወዱት ማለት ነው። በዛ ደረጃ ያ ነገር አጋጥሟ እሷ ደግሞ እስልምናን አጥንታ በስተመጨረሻ አላህ ሲመርጣት እስልምናን ተቀላቅላለች። አላሁ አክበር። እስልምናን ለማወቅ ፍላጎት ብቻ ነው እንግዲህ፣ ካነበብን ራሱ ይመራናል ብዬ አምናለሁ ኢንሻአላህ።
አርቲስት ገነት ንጋቱ 5 ዓመት የለፋውበትና 347 ሺህ subscriber ያለውን የዩቲዩብ አካውንቴን hack ተደርጌያለሁ ስትል አስታውቃለች። አርቲስቷ አካውንቷ እንዲመለስላት እየጠየቀች ሲሆን ለ2 ቀናት ያህል ምግብ አልተመገብኩም ስትልም ተናግራለች።
ዩቲዩብ ቻናሌ ሙሉ በሙሉ hack መደረጉን ያወቅኩት ሙሉ በሙሉ የልቤውን የተሰኘው ፕሮግራሜ private ተደርጎ ጠቅላላ ስም ተቀይሮ፣ banner ተቀይሮ፣ ፎቶ ተቀይሮ፣ አፕል ነው ምናምን የሚባል የሆነ ስም ተሰጥቶት live እየሰሩበት ነው ያየሁት ማለት ነው። Which is በጣም ለኛ በጣም አስደንጋጭ ነበርና በጣም በኃይለኛ ዘመቻ ዩቲዩብ ቻናሉን መስመር ለማስያዝ ሞከርን፣ ግን ከኛ አቅም በላይ ሆኖ ነው ያገኘነውና
በአስቸኳይ እፈልግሃለሁ።
በአስቸኳይ እፈልግሃለሁ። ዩቲዩባችን hack ተደርጓል። በጠቅላላ እውቀት አምጡልን እንዴ አንተ አለቅሳለሁ እንዴ ምንም እና እንነሳለን እኮ። ኧረ በስመ አብ ማልቀስ ለምን ለሰይጣንማ እናለቅስ።
ሰው ለሰላም በሰራ መጨናነቅ ለሚፈጠር እኛ በራሳችን የምንፈጥረው ብዙ ጣጣ፣ ፍዳ፣ መከራ፣ ችግር እያለ ሰዎች ለምን ችግር ይፈጥሩብናል?
ገረመኝ በጣም እንዴ፣ 5 ዓመት ስንሰራ እንዴ ነገር አልነበረም።
ያጀማ ይህን መረጃ ቲክቶክ ላይ ስመለከተው በጣም ነው የደነገጥኩት። ከራሷም አንደበት ተናግራለች። ሲቀጥል እንግዲህ መረጃዎችም እየተስፋፉ ነው የሚገኙት። 347 ሺህ subscribe አስባችሁታል? 347 ሺህ አይደለም 7 ሺህ subscribe የምሰሩበት ከሆነ በጣም ነው እንትን የሚያስብለው። 2 ቀን ምግብ አልበላሁም፣ በጣም እንግዲህ ደንግጫለሁ ምናምን ስትል ነበረ። በጣም ነው የሚያስደነግጠው። ከዛም በላይ አላህ የመጣብን ነገር በእርግጥ መቀበል አለብን። እንዲሁም ደግሞ እንግዲህ ማንም ማመን እንዳለብን በዚህ ዘመን አላወቅነውም። እሷ ራሷን የምጠረጥረው ሰው እንኳን የለም፣ ግራ ግብትን ያለኝ ለእኔ ራሱ በጣም ነው ያስደነገጠኝ። እስካሁን ድረስ ግራ ገብቶኛል ነው ያለችው። አስባችሁታል? 47 300፣ አረ ከባድ ነው ወላሂ ከባድ ነው። ብቻ ያሳዝናል። በጣም ነው የሚያስደነግጠው። ስለዚህ እንግዲህ ማንም ማመን እንዳለብን አናውቅም። እንዲሁም ደግሞ ሚስጥር ቁጥራችንን ጠንቃቃ ለመሆን እንሞክር በየትኛውም ቅጽበት ብዬ ነው የማምነው። አይደለም ሌላ ቀርቶ በተለይ እንደዚህ አይነት ነገር እንትን የምትሉ ከሆነ የስልካችሁን password ራሱ ሚስጥር ካላችሁ የሆነ በቃ የምትፈልጉት ነገር ካለ ለሰው አሳልፋችሁ መስጠት የለባችሁም። የሚታመን ሰው የለም በዚህ ዘመን። አላህ እንግዲህ ከእንደዚህ አይነት መጥፎ ነገር ሁላችን ይጠብቀን። በጣም ከባድ ነው ወላሂ። እሷም እንግዲህ በተለያዩ ባለሙያዎች ይሄ ነገር ይመለስላታል ብዬ ተስፋ አደርጋለሁ። እንዲሁም ደግሞ አዲስ ቻናል የከፈተች ይመስለኛል። መረጃ አላገኘሁም። ካለች subscribe ታደርጉታላችሁ። እንግዲህ ምን ይባላል፣ ምን ይደረጋል? ሰው ሲያጣ ከጎን ለጎን ልንቆም ይገባል ብዬ አምናለሁ። በዚህ ጉዳይ ላይ ሀሳባችሁን አካፍሉ እና ሁላችሁም ቲክቶክም ማንኛውም ነገር ቴሌግራም፣ ፌስቡክም ያላችሁ ተጠንቀቁ። ሁላችሁም ወደ
ووصينا الإنسان بوالديه إحسانا። ቀደምቶች የወላጅ ሐቅ ገባቸውና ተጠቅመውበት አለፉ። ታዲያ ይህ ትውልድ እንደ አዲስ ለወላጆቹ ሐቅ መብት ያልሰጠ፣ ክብር የነሳቸው፣ የስቃይ ማዕከል የከተታቸው፣ በእነሱ ተመርቆ ዕጣው ያልወጣለት እንደ አዲስ የእነዚህን ታሪክ ሊማር ይገባዋል። የእነሱ መብታቸው የምትንከባከባቸው ለእነሱ ውለታ የምትውለው በሕይወት እያሉ ብቻ አይደለም፣ ሙተውም ቢሆን። ወደ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው መጣ። የአላህ መልእክተኛ፣ ወላጆቼ ሙተዋል፣ ከሞቱ በኋላ ለእነሱ ደግ ነገር እውላለሁ እንዲህ አላቸው። አዎን አሉት። አንተድዑ ለሁማ፣ ዱዓ ልታደርግላቸው፣ እጅህን አንስተህ ጌታዬ ማራቸው፣ ከሶላት በኋላ ከሌሊቱ ሶላ ረመዳን ጹመህ ዱዓ ልታደርግላቸው፣ ቁርአን ቀርተህ አጅሩን ልትልክላቸው፣ ሰደቃ ሰድቀህ ይሄ ለእናቴ ይሁን ይሄ ለአባቴ ይሁን፣ ዑምራ ልታደርግላቸው፣ ሐጅ ልታደርግላቸው፣ በስማቸው መስጂድ ልትገነባ፣ ብሩል ዋሊደይን ከሞቱ በኋላ ይቀጥላል። ነቢዩ አስከተሉ። የሚወዷቸውን ጓደኞቻቸውን በሕይወት እያሉ ከነሱ ጋር መልካም ልትውላል።
የአባቴ ወዳጅ ብለህ፣ የእናቴ ወዳጅ ነበረች እኮ ብለህ ደውለህላት፣ ሀዲያ ልትልክላት፣ ስጦታ ልትልክላቸው፣ መልካም ልትውልላቸው፣ እነሱም ሲደርሳቸው የዛች ደግ ልጅ ልጅ እኮ ነው የምትባል መሆን። أو ولد صالح يدعو له ነው የሚሉ ነቢዩ። ወይም ደግ ልጅ ዱዓም ያደርግላቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንተ ደግ መሆንህን ለማወቅ ከፈለክ ለወላጆች እጅህን ታነሳለህ የሚለውን ተመልከት። የደግነት መመዘኛ ከሞቱ በኋላ እጅህን ለነሱ ማንሳት፣ ላትረሳቸው። ዑርወቱ ብን ዙበይር ረዲየላሁ ተዓላ ዐንሁ ታላቁ ሰሃባ እናቴ ወይ አባቴ ሞቱ ይላል፣ አመት ሙሉ ይላል እጄን አላነሳውም፣ ለራሴ ዱዓ አድርጌ አላቅም ለወላጆቼ ቢሆን እንጂ። አመት ሙሉ እጁን ሲያነሳ ወላጆቹ ላይ ብቻና ብቻ። ከሞቱ በኋላ ልታስታውሳቸው።
አንተ ደግ ለመሆን መሆንን ካፈለግ ሱብሃንአላህ በዚህ ደረጃ ለወላጆችህ ዱዓ አድርግላቸው ይላል። የወላጅ ሀቅ አላህ ከሚወጡ ሰዎች አድርገን። የወላጅ ሀቅ በጣም ከባድ ነው። የእናት የአባት ሀቅ ከወላጆቻችን ስር ነው። ከእናት እግር ስር ናት ጀነት እንትን የምንለው እና ቤተሰቦቻችን ሞተዋል ብለን ዝም ልንል አይገባም። በእነሱም ሰደቃ ማውጣት፣ በእነሱም ቁርአን መቅራት፣ የተለያዩ ነገራቶች ለእነሱ እጆቻችንን ከፍ አድርገን ዱዓ ማድረግ እንዳለብን ኡስታዝ አስገንዝቦናል ብዬ አምናለሁ። ኢንሻአላህ አላህ የወላጆችን ሀቅ የምንወጣ አድርገን የእነሱንም አውፍታ የምናገኝ ያደርገን ለማለት እወዳለሁ። አለዛ ዱንያ ወላሂ ከሳራ ነው፣ በጣም ከባድ ከሳራ ነው። እና በዚህ ደረጃ ነው። አላህ ይጠብቀን ወላሂ። እና እንግዲህ በህይወት ካሉ ወላጆቻችን ልንንከባከብ ይገባል። ንብረታችን በሙሉ የአባታችን ነው። ንብረታችን በሙሉ የእናታችን ነው። ስለዚህ እነሱ እየተራቡ እኛ እንግዲህ እንደፈለግን መሆን የለብንም። ከሞቱ ደግሞ በእነሱ ስም ሰደቃ ማውጣት፣ ለእነሱ ዱዓ ማድረግ፣ የተለያዩ ነገራቶችን ማድረግ ይኖርብናል ብዬ አምናለሁ። እንደተማር ነው ማለት ነው። ኢንሻአላህ በሰማነው የምንጠቀም ያድርገን።
ለማንኛውም ያው የማይሆን ነገር የለምና ዛሬ ትንሽ በ confidence ደፈር ብዬ ጠንከር ብዬ ነው የመጣሁት ማለት ነው። በጣም ሳስብበት የነበረ ነው። በጣም አስቤበት አውርጄ አውጥቼ ነው የመጣሁት guys። እና እቺን የመሰለች አበባ ይዤ መጥቻለሁኝ። ይዋት ወደፊት አዲስ ህይወት ጀምር፣ ጠንካራ ሁን፣ ደፋር ሁን እያላችሁኝ ከዚህ በፊት በእርግጥ ልብ ተሰብረዋል፣ ግን አሁን አዲስ ህይወት ጀምር፣ እስከ መቼ ነው የበፊቱን እያሰብክ ራስህን የምትጎዳው እያላችሁኝ ነው ያላችሁት ብዙዎቻችሁ ማለት ነው። እና ዛሬ አዲስ ህይወት ለመጀመር የአዲስ ህይወት ጅማሬን መሰረት ለመጣል ነው የመጣሁት ማለት ነው። እንግዲህ በቃ እንዴት ልበላችሁ፣ በጣም ረዥም ጊዜ አብረን ብንሆን ከጎኔ ብትሆን ብዬ ለምመኛት ልጅ ነው ማለት ነው የምሰጠው። በጣም ቆንጆ የሆነች፣ ጸባይዋ ደስ የሚል፣ አስተሳሰቧ ደስ የሚል፣ ለራሷ ሳይሆን ለሰዎች የምታስብ፣ እንዲሁም ደግሞ ለእኔ ራሱ በጣም ብዙ ነገር የሆነችልኝ፣ ከኔ ጋር መከራዋን የበላች፣ ከኔ ጋር ያለቀሰች፣ እኔም ከእሷ ጋር ያለቀስኩኝ፣ እርስ በርስ የምንረዳዳ ልጅ ናትና ለእሷ ነው ይህንን አበባ ይዤላት የመጣሁት። ይገባታል፣ ይገባሻል። እንግዲህ እስቲ አላህ ከይር ያድርገውና እንደ ምኞቴና እንደ ሀሳቤ እንዲያደርግልኝ ከአሁኑ ዱዓ እያደረጋችሁልኝ ምኞታችሁን comment ላይ እየተዋችሁልኝ ሂዱ። አሁንም ያቃጥልሻል። ቆይ በዚህ ጋር አሁን አያቃጥላትማ።
ጎበዝ፣ እንደዚህ ጠንካራ ስትሆን አሪፍ ነው።
አዎ፣ እና አዲስ ህይወት ለመጀመር አስቤያለሁ። ከጎኔ ሆነሽ እየመከርሽኝ እኔ ትልቅ ደረጃ እንድደርስ እያደረግሽ ነውና ማለት ይሄ ከእህትነትሽ የመነጨ ነው ብዬ ማስባለሁ። ከዛም በላይ ነው ብዬም ደግሞ ማስብበት ጊዜዎች አሉ። ማለት በቃ አንቺ ለእኔ እህት ብቻ ሳይሆን ከእህትም በላይ ነሽ። እንዳትዞሪ።
ምን ያደርግ
እሺ ግለጫ ሶፊዬ፣ እንደዚህ ያን ነገር ሳደርግ የመጀመሪያ ነው እና አላቅም፣ ምናልባት ስህተቶች ካሉ ባላየ እለፊያቸውና
ኧረ ትንሽ ምን እየሆንክ ነው?
እሺ እኮ አንዴ ያስጨርሽኛ ምን ነገር እናነሳለን። እና ሶፊዬ እኔ በጣም ረዥም ጊዜ ሆኛለሁ። አንቺን በጣም ነው የምወድሽ፣ ከልቤ በጣም ነው የማስብሽ። አዲስ ህይወት ጀምር ምናምን ስትይ በቃ ቀጥታ አስቤ በጣም አውርጄ አውጥቼ አንቺ ጋር ጥሩ ህይወት እንዲኖረን ወደፊት ቆንጆ ህይወት ይኖረናል ብዬ።
ምን ማለት ነው? Prank እያደረግከኝ አይደለም?
Prank አይደለም።
አንተ የምርክን ነው? የምርክን ነው አንተ? እና ይሄ
እና ተረጋጊያ። ምንድን ነው ያደረግኩት ነው?
እኔ እናንተ እኮ ወንድሜን እኮ ታውቃለህ አይደለ?
ጥላ
እኔ እናንተ sister brother ነን። ከዛ ውጭ ምንም አይነት relation የለንም። ከኔ ጋር ነው ወይስ ከምትወድ ልጅ ጋር ነው እንድትኖር እንትን እየለፋው የነበረው?
እኔ አዲስ ህይወት የምጀምረው እኔ ነኝ አይደለ? አይደለ? እኔ ነኝ አዲስ ህይወት የምጀምረው። እኔ ደግሞ አዲስ ህይወት መጀመር ከምፈልገውና ከማስበው ሰው ጋር ነው አይደል የምጀምረው?
ወላሂ።
እሺ፣ አሁን አንድ ጥያቄ ልጠይቅሽ። እኔ መጥፎ ሰው ነኝ ሶፊ? እኔ መጥፎ ሰው ነኝ ወይ? Please ቆይ መጀመሪያ ተረጋጊና።
በጣም በጣም ነው የሚያሳፍረው።
ምንድነው ይሄ? እኮ ፍቅሬን እኮ ነው የገለጽኩት አይደለ?
አንተ ካሜራውን አቁመው።
ተቀበይኝ አሁን።
አንተ እያናደድከኝ ነው። እሺ እንድጮህ እንዳታደርገኝ። አላስብ ለደቂቃ ራሱ ይሄን ነገር አላስብበትም። ለሴኮንድ ራሱ አላስብበትም። ያመሃል እንዴ?
ለድምሽ በላይ
አንተ ያመሃል ያመሃል ደደብ።
የአህሙና የሶፊን ቪዲዮ በትንሹ ተመልክተናል። ማታ እንዴት በቃ እኔ ባለፈው ቆይ ግን አድርሱልኝ አላልኳችሁም እንዴ? በነገራችን ላይ ማታ የሆነ comment አይቼ በጣም ነው የተናደድኩት። እኔ comment አነባለሁ፣ ነገር ግን የሚሳደቡ ሰዎች አሉ። ያው ሱስ ስላለባቸው ምንም ነገር ማለት አልችልም። አሁንም መልስ ልሰጥ አልፈልግም። ነገር ግን ወላሂ በጣም ያናደደኝ አሰላሙ አለይኩም እንኳን ብለህ አታውቅም፣ ምን አይነት ሰው ነህ ነው እኮ ያለችኝ። ወላሂ ሱመ ወላሂ አይደለም እንኳን እንደዚህ reaction ቪዲዮ ላይ ቀርቶ ዜና ሳቀርብ፣ ዜና ቻናል አለኝ። ዜና ሳቀርብ ራሱ እኔ አሰላሙ አለይኩም ነው የምለው። አህለን ወሳህለን ወመርሐበን ሰላሙ አለይኩም ወረህመቱላሂ ወበረካቱ። በዚህ ነው የምታወቀው እንደውም ማለት ነው። አንዲት ቀን ያለ አሰላሙ አለይኩም እኔ ገብቼ አላቅም። ወላሂ በጣም ነው የሚከብደኝ፣ አልችልበትም። ያጀማ አሰላሙ አለይኩም እንኳን አትልም አሉኝ። አታቀኝም እኮ በቃ ዛሬ መታ comment ጻፈች እና block አድርጊያታለሁ ሲጀመር ማለት ነው። ስደቡኝ ታርሙኛላችሁ፣ ችግር የለውም። ምከሩኝ ታርሙኛላችሁ፣ ጥሩ comment ስጡኝ ታበረታቱኛላችሁ፣ እቀበላለሁ። ነገር ግን በዚህ ደረጃ እኔን የማያውቅ ሰው መጥቶ የፈለገ ነገር ማለት አይችልም። ገብቷል። እኔም ደግሞ ማንኛውም ሰው መሳደብ አልፈልግም፣ መሳደብ አልችልም። ምክንያቱም የራሴን ሀሳብ ነው የማካፍለው። ጠየቃችሁኝ ጥያቄ መልስ ሰጠሁኝ፣ አለቀ። ጉዳዩን እንቋጨው። ሲቀጥል ደግሞ አሁንም በየትኛውም ሰው እሰራለሁ፣ በማንኛውም ሰው ላይ በእኔም ላይ መስራት ይቻላል። ካጠፋሁኝ ሀሳብ ነው የማካፍለው። ይሄ ነገር ጥሩ አይደለም፣ እንደዚህ ብናደርግ የተሻለ ነው ብዬ ነው ሀሳብ የማቀርበው እና በዚህ ደረጃ ከይር እና አልፍ ያለው አፉ ብዬሻለሁ። ለማንኛውም አህሙ አድርሱልኝ አላልኳችሁም እንዴት ትላላችሁ? ባለ ስጠይቁኝ እልቁንስ ለሶፊያ አድርሱ የኔን ወሬ ሰምተው ነው አህሙ እንደገና የፍቅር ጥያቄ ጠየቃት ምን አስበው ነው ትላላችሁ? አድርሱልኝ። አህሙ እኮ ደፈረ እኮ ደፍሮ እኮ ጠየቃት። ያጀማ አስባችሁታል? ተንበርክኮ በጣም ነው የምወድሽ። አሁን በፊት በፊት እደግፈው ነበር ትላላችሁ። በፊት በፊት እደግፈው ነበር፣ አሁን ጣላቴ ልትሆን ነው ትላለህ። ለማንኛውም ኸይር ነው አንድ ላይ ከሆኑ ይሄ ድራማ ካልሆነ፣ አሁንም የምለው ነገር ይሄ ድራማ ካልሆነ አንድ ላይ ቢጣመሩ ሀላል ነገር ነው። ሀላል ነገር እንደግፋለን። ያጀማ ስንት ሀራም የሚጨማለቁ ሰዎች አሉ አይደል እንዴ? ወላሂ ሀላል ነገር እስከመረጡ ድረስ ይሄ ፍቅር ፍቅር ምናምን ሳይሆን በእስልምና ይሄ ነገር ስለሌለ የትዳሬ አጋር እንድትሆኝ እፈልጋለሁ፣ እድሜም በሙሉ ከኔ ጋር እንድትኖሪ እፈልጋለሁ ነው ያለው አህሙ። እና ያ ነገር ከሆነ እንግዲህ ከይር ብያለሁ። መርሀባ፣ አላህ ያዋዳችሁ፣ አላህ ያፋቅራችሁ፣ ያጣምራችሁ፣ ሀላል ምረጡ፣ ውለዱ፣ ክበዱ ብያለሁ። ይሄ ማንኛውም ሰው የምደግፈው ነገር ነው። ምክንያቱም ሀላል እስከመረጡ ድረስ ማለት ነው። እንኳን ሌላ ቀርቶ ሀራም እየሰሩ ወጥታችሁ ሂዳችሁ ማሻአላህ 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 comment ላይ፣ እኛ ደግሞ የሆነ ነገር ይዘን ስንመጣ እናንተ እንደዚህ እንደዚህ፣ እኔ አህሙ ፈኪ ወይንም እገሌ ምናምን ካላልኩኝ እኮ ቪዲዮ አይታይም። አውቃለሁ እኮ ሀዲስ መተን ስለቅ እኮ አይታይም። በዛ መሰረት እነዚህኞቹም ላይ ሀሳብ እየተማማርንበት ከዛም አልፎ ደግሞ ኡስታዞች የሚያስተላልፉ መልእክት አለ። የእነሱንም በጋራ እንመልከት እናዳምጠው ለማለት ነው። ገብቷችኋል አይደለ? Viral ሲወጣ ብዙ ሰው ጋር ይዳረሳል። ከዛን አልፎ ደግሞ በውስጡ ብዙ ትምህርቶች አሉ፣ እንማርበታለን እንጂ እየዘለፍን እያበረታታን ምናምን አይደለም። ያ ነገር ጥሩ ካልሆነ ጥሩ አይደለም። እንደዚህ ቢሆኑ እኮ ይሻላል። ልክ አሁን በሰጠሁት መሰረት ማለት ነው። እና ምን ትላላችሁ በዚህ ጉዳይ? እኔ የምለው ያጀማ እኮ ስጦታ የገዛላትን አበባ እኮ እንደዛ ሲያሸት የነበረውን አበባ እኮ ነው ፊቱ ላይ በትናለት ሄደችው። ስታጥረገርጓት ነበረ እሷንም ማለት ነው። እኔ በዚህ ጉዳይ ላይ ምንም ማለት አልፈልግም፣ ግን ተገቢ አይደለም። እንደ አንድ ገለልተኛ ሰው ሳስብ ተገቢ አይደለም ይሄ ነገር። ነገሩ አልተቋጨም፣ ገና ይቀጥላል። ድራማው ይቀጥላል። ድራማ ከሆነ እና እኔ ይሄንን ቪዲዮ ድራማ ነው ብዬ አልፌዋለሁ። ምክንያቱም ሌላ step ከመጣ ህሙ ጋር መጣላታችን ነው በዚህ ከቀጠለ። ለማንኛውም የዛሬ ቪዲዮአችን ይሄ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም።